እንግዳ መጥቶላችኋል።
ምንድን ነው? ማንን ነው የምታመጣብን? አስወጣለን። እኔ እንዴ አስወጣለን። ለምንድን ነው የማታስወጣለን? እንዴ
እቺ ልጅ አታምጣብኝ አላልኩም።
እኔ እሷን አታምጣልኝ አልኩ አይደል?
አንተ ግን ምን አለብህ?
ለምንድን ነው ሌላ ሰው ጨምረህ? እኔ እሱንም አልፈልግም። በቃ የራሱ ጉዳይ፣ የራሳችሁ ጉዳይ እናንተ ሁለታችሁ።
የሁላችሁ
አንተ በቃ ዝም በል።
በቃ ልቀቅኝ። አንቺ
አንተ አትጣላ እኮ አንተ እኔ አንድ ነገር ትሆናለህ። ና ተዋት።
ልንገራችሁ።
እንደዚህ አቅፈህ ሰላም
አይደለም ወንድሜ፣ አይደለም አይደለም።
አይደለም አናውቀውም።
እኮ የሰራኸው ስራ ስላለ ነው፣ ስለምታውቀው ነው እንደዚህ።
አንቺን የወለደ ወንድም አሁን ይሄ ደግሞ ወንድም ይባላል እንዴ? ምን አድርጎ ነው የምትለን?
እኔ እኮ ከእሱ ጋር ከተለያየን እኮ ረጅም ጊዜ ሆኖናል እኮ፣ ረጅም ጊዜ።
እቺ ስንፍና እኮ ነው። ምንም እኛ የሰራ የሰራው ስራ የለም።
እኔ ስራ ይኸውልሽ፣ ያውቃል እሱ ወዴት
አንቺ
እንደዚህ ያደረጉ ካባዬ አንተ እንደዚህ ያደረጉ ከዚህ ደረጃ ላይ እንድደርስ ያደረጉት እነሱ ናቸው።
ጠርገሽ ግዳያት ግዳያት ነው የሚለኝ። ልክ በቃ እኮ የሆነ አሻንጉሊት የአሻንጉሊት አይን ያጠፋች እኮ ነው የሚመስላት ልጆቹ እንደሆነ ስትል።
በተሳሳተ ማስረጃ አስፈርማችሁ ምን ያህል እንደካዳችሁኝ አንዲት ነገር እንኳን በእኔ በኩል የተሰማችሁ ስሜት የለም።
ከ10 ከ20 በላይ ያሉ መኪናዎችን ነው የተከፋፈል ነው። እሱም የራሱን ወስዶ ድርሻውን ወስዶ ከፈተ። እኔም የራሴን ድርሻ ወስጄ ከፈትኩ።
እንዳልናገር አፋፌን ምትይኝ በአብዛኛው አንቺ ነሽ። ምክንያቱም በተሳሳተ መረጃ እኔን ጎል ከተታችሁኝ። አሁን እውነት አንተ ሕሊና አለ? እውነት አንተ ወንድሜ ነህ?
በአንተ ምክንያት ነው አባቴ ያው ዊልቸር ላይ ያለው።
ቆይ ተረጋጉ፣ ተረጋጉ። ቆይ አንዴ እሺ።
እኔ እንደ ሰራተኛ እንኳን አላያትም እኮ።
እሺ በደል ካለብሽ እንኳን እኔን አትጎጂኝም? ልጆቼን አይነ ስውር አድርጋ።
ማነሽ አንቺ? ምንድን ነው የሆነው? ምንድን ነው የተደረገው? ዴ
ታችሁ እራሳችሁን እንደ መልአክ አድርጋችሁ ቁጭ ብላችሁ ስትከራከሩ ጭር ትንሽ እንኳን አታፍሩ? እኔ ልጆቻችሁ ምን አረኩኝ? እንደውም ተንከባከብኩላችሁ። እንደውም
አይን አልነበራቸውም፣ አይን ሰጠሻቸው።
እንዲህ ሴት አድርጌ አንጠልጥዬ ሬሳሽን እጥለው ነበረ።
እሷ የሆነች የተመከተው
ተስፋዬን ታውቁታላችሁ።
ተስፌ እኔ ወንድሜ ነው፣ ታላቅ ወንድሜ ነው።
በቃ አንድ ነገር ልንገርህ፣ እኔ የተስፋዬ ልጅ ነኝ። ገባ? እኔ የተስፋዬ ልጅ የወንድም ልጅ ነኝ። Share ኡን በሙሉ ወስደውት ወደ ራሳቸው ያደረጉትና እሱን ከአገልግሎት ውጭ ያደረጉት በአንተ ምክንያት ነው አባቴ ያው ዊልቸር ላይ ያለው። እናንተ እነዚህ ልጆች ያደረሳችሁ በጣም ትልቆች ሰዎች ናችሁ፣ የተማራችሁ ሰዎች አይደላችሁ? እንዴት ነው እንደዚህ የምትዋሹት?
ቆይ ተረጋጉ፣ ተረጋጉ። ቆይ አንዴ እሺ፣ ቆይ አንዴ።
ምንድን ነው?
እስቲ ቆይ።
ምን አድርጌሽ ነው?
ቆይ እስኪ አይሆንም፣ እንደሱም አይሆንም። በቃ በቃ በቃ።
ሰላም ውድ የትርታ ሚዲያ ቤተሰቦች እንደምን ቆያችሁኝ? ተመስገን ነኝ። ዛሬም በዚህ ቤተሰብ ተመልሻለሁ። በነጌታ ሰው ቤተሰብ ውስጥ ነው የምገኘው። ዛሬም አዲስ ነገር ይዤ ተመልሻለሁ። ውድ ቤተሰቦች በዚህ አጋጣሚ ያው የሚኪን case እየተከታተልን ነው። እሱም ጉዳይ በቅርቡ የምናሳውቃችሁ ነው የሚሆነው። ያው ያለውን ሂደት አይታችሁታል። በቅርቡ እስቲ ውጤት ይዘን እንመጣለን። ጎን ለጎን ግን የእነሱ ታሪክ ስለተጀመረ የእነሱን እያስኬድኩኝ ነው እና ውድ ቤተሰቦች እስቲ እንኳን ደህና ቆያችሁኝ። ስለ ልጆቻቸው የጤና ሁኔታም ስለ አንዳንድ ነገር ላወራ በዚህ ቤት ተገኝቻለሁ እና እስቲ በመጀመሪያ እንደምን ቆያችሁኝ? ለሁለት ቀናት አልተገናኘንም እና ስላለው ነገር እስቲ ንገሩኝ።
እግዚአብሔር ይመስገን። እንዴት አውላችሁ? እንዴት ናችሁ? ሰላም ናችሁ? እኛ ደህና ነን። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁኝ። እስቲ ወደ ባለቤት ልምጣና እስቲ እንዴት ናቸው ልጆቹስ እንዴት ናቸው?
በመጀመሪያ አመሰግናለሁ። ሰላም ነን፣ እግዚአብሔር ይመስገን። ልጆቹም እግዚአብሔር ይመስገን ምንም አይልም። ያው ከነበረው ነገር አሁን ደህና ናቸው፣ ምንም አይደለም፣ እግዚአብሔር ይመስገን። ትንሽ ባለው ሕክምና ሁኔታ የጤናቸውም ነገር ትንሽ ለውጥ ያለው ተስፋ ያለው ነገር ነው። ተመስገን። ያን ሁሉ ሀሳብና ያን ሁሉ ጭንቀት ትተን አሁን ልጆቻችን አጠገባችን በመሆናቸው ሰላም ነን፣ በጣም ደስተኞች ነን። ሕክምናውም ተስፋ አለው። እግዚአብሔር ይመስገን ሰላም ነው። ይህን ይመስላል ያለው ነገር እንግዲህ።
እስቲ ወደ አባታቸው ልምጣና እስቲ ስለ ልጆቹ ጤና ደግሞ በአንተ በኩል ያለውን ሕክምናውን በጣም የተከታተላችሁና ተስፋ እንዳለውም በስልክ ስንጨዋወት ነበር። ውድ ቤተሰቦች የልጆቹን የጤና ሁኔታ በቅርቡ ብናሳውቃችሁ ነው የሚሆነው። አሁን ግን ወደ ውጭ እንዲወጡ አድርገናል። ያው ጉዳዩ ይሄን ያህል እነሱ የሚመለከት አይደለም። የደረሰባቸው ነገር በጣም ላይምሯቸውም ከባድ ስለሆነ እነሱን ዛሬ እዚህ ውስጥ የምንከታቸው አይሆንም።
ከበቂ በላይ ጫና ደርሶባቸዋል እና እስቲ ስለ ጤናቸው ስለ አይምሯቸው ያለውን ነገር ደግሞ ከአባታቸው ልስማ፣ ከዶክተሩም ጋርም ክትትል የምታደርገው አንተ እንደሆንክ ስለሰማሁ።
አዎ ልጆቻችን አሁን በጣም ጥሩ ጤንነት ላይ ነው ያሉት። በጣም ደህና ናቸው። ስነ ልቦናም በጣም ጥሩ ነገር ነው እየተሰማቸው ያለው። እኔም እናታቸውም እየተንከባከብናቸው ስለሆነ የተጎዱበትን እንዲረሱ የሀሳባቸውም ወደ ትምህርታቸው ብቻ እንዲያተኩር እያደረግን ነው። ክትትሉም ጥሩ ነው። እዛ ሕክምናው በጣም ጥሩ ዶክተር ነው የገጠመንና ተስፋ እንዳላቸውና እንደሚድኑ ነው የገለጸልን። በጣም ደስ ብሎናል። እነሱም ደስተኛ ናቸው። ስለዚህ አሁን ያለው ሁኔታ ጥሩ ነው ያሉት፣ እግዚአብሔር ይመስገን። የኛ ዋናው እነሱን ማግኘታችን ነው። በህይወት አጥተናቸው ቢሆን ነበረ በጣም የሚጨንቀን። አሁን ግን እግዚአብሔር ይመስገን ደህና ናቸው። ያለው ሁኔታ ጥሩ ነው ብዬ ነው የምናገረው። ይሄ ነው ያለው።
እስቲ ወደ ፍርድ ሂደቱ ልምጣና ያው ከፖሊሶች ጋር አንዳንድ ነገር እየሰራችሁ እንደሆነም ሰምቻለሁ። በክሱ ዙሪያም ብዙ ነገሮች ተፈጥረዋል። ብዙ ውዝግብ ውስጥ ነን ውድ ቤተሰቦች። ዛሬም የተገኘ ነው በሱ case ነው። የወንድም case ተከፈተ እንጂ ምንም ያገኘነው ፍንጭም የለም። እንዴት ነው full መረጃ አላገኘንም። ዛሬ የተገናኘ ነው እሱን case ለመፍታት ነው። ስለ ወንድምህ የምትነግረን አዲስ ነገር ካለ፣ የቆየ ታሪክ ነው፣ 10 ምናምን ዓመት ታሪክ ነው ብለኸኛል። ስለሱ የምትነግረኝ ነገር ካለ፣ በልጆቹ እድሜ ይሆናል ወደ 16 17 ዓመት ታሪክ ነው እያልከኝ ነበር።
አዎ እና እኔ በጣም የሚገርም እኔ አሁን ይሄንንም የእሱንም የሰማሁት በቀደም ልጅ ተብዬዋ እሷ ስለተናገረች ነው እንጂ ይህንን ማውቀው ነገር የለም። መታመሙንም ምኑንም ስለ እሱ ታሪክ እኔ ምንም አውቀው እኔና እሱ ከተለያየን ወደ 15 16 አካባቢ ነው አመት አካባቢ ነው። እና ስለዚህ እኔ አሁን ያለው ነገር ምንድን ነው ስለ እሱ ሳይሆን ችግሩ የእሷ ጉዳይ እንዴት ነው እየተከታተላችሁልን ነው ያለውን ነገር ነው ማወቅ የምንፈልገው እንጂ አሁን እኔ ስለ ወንድሜ ተጨንቄ ስለምን ተጨንቄ ማወራበት ሰዓት አይደለም። እኔ ስለ ልጆቻችን ነው።
ምንም ያው አብረው ይሰሩ ነበረ። በቃ ባለመግባባት ተለያይተዋል። ያው ንብረት ለጋራ ተከፋፍለው ወንድሙም የራሱን ኑሮ ነው የሚኖረው፣ እኛም የራሳችንን ኑሮ ነው እየኖርን ያለ ነው። አሁን ትልቁ አሳሳቢ ጉዳይ ወንድሙ የት ነው፣ እንዴት ነው፣ በምን አይነት ሁኔታ እየኖረ ነው፣ እኛ የምናውቀው ነገር የለም። እኛም የራሳችንን ህይወት ነው እየኖርን ያለ ነው። ግን ልጅ ተብዬዋ መታ ያደረሰችብን በደል ነኝ ስላለች እንጂ ብዙም እኛም በዚህ አይነት ሁኔታ ይሆናል ብለን የገመትነው ነገር የለም። ግን የደረሰብን ነገር በጣም ከባድ ነገር ነው እና የእሷን ፍርድ ያለውን የፍርድ ሁኔታ ነው ማወቅም ማየትም መስማትም የምንፈልገው እንጂ ስለ ወንድሙ በቃ ብዙ የምናውቀው ነገር የለም። እሱም የራሱን ኑሮ ነው እየኖረ ያለው፣ እኛም የራሳችንን ኑሮ ነው እየኖርን ያለ ነው።
እሷ አሁን ልጅ ነኝ የእሱ ልጅ ነኝ ነው የወንድምህ ልጅ ነኝ ነው ያለችው። ስለሱም እኛ ለማወቅ በጣም ከባድ ነው ለኛ። እሷ አሁን የውሸት ማምለጫም ይሁን ምን ይሁን የምናውቀው ነገር የለም። ግን እሷ ያደረሰችብን በደል ያው አንተም እንደምታየው አንተ ነህ ይህን ሁሉ ነገር ለእኛ መፍትሄ አድርገልን ይዘልን የመጣልን ልጆቻችንም እንዲገኙልን ያስደረግከው አንተ ስለሆንክ አሁን እኛ የምንፈልገው ፍርድ ነው እንጂ ስለ እኔ ወንድም ስለ ምናምን አይደለም። ወንድምም ከሆነ ደግሞ እርግጠኛ ይህንን እናንተ ማጣራት አለባችሁ ያለውን ነገር።
አሁን እኮ የፍርድ ሂደቱም እንዲቀጥል እኛ ውድ ቤተሰቦች ያጠፋ ሰው መቀጣት አለበት፣ በሱ እናምናለን። ግን እሷ ምንም ቢሆን አባቴ ተበድሏል እንዳለችው ብትበድሉ ራሱ የልጆቻችሁን ዓይን የማጥፋት ምንም አይነት መብት የላትም። በሕግም አግባብ በየትኛውም ነገር ብትሄዱ ተበዳይ ናችሁ። መጀመሪያ የሰራችሁት ታሪክ ሊኖር ይችላል፣ ምንም አታረጉም ይሆናል። እሱን ከጊዜ በኋላ ቆይተን የምናውቀው ነው። እኔ አሁን የፍርድ ሂደቱ እየቀጠለ ነው፣ ታውቁታላችሁ። የፍርዱን process በአንድ የተነስቶ እንትና ወንጀለኛ ነው ስለተባለ አይታሰርም። ማስረጃ እኛ የቪዲዮ ማስረጃዎችንም እያስገባን ነው፣ ብዙ ነገር እያጠናከርን ነው። እሱ ነገር ካለቀ በኋላ ወደ ክስ ሂደቱ በደንብ የምንቀጥል ይሆናል። ግን እሱ ነገር ነገ ከነገ ወዲያ ያልቃል። ከዛ በፊት ግን ምንድን ነው ከወንድም ጋር ያለው ነገር ማለት ይሄ የውርሱ ነገር ላይ እሷ እንዳነሳችሁ ነው ወይ ልጅ ተብዬዋ እንዳነሳችሁ ነው ወይ የሚለውን ነገር ከእናንተ ማረጋገጥ ስለምፈልግ ነው እንጂ ከእሱ ጋርም ችግር የለውም። እሱንም አግኝቼ ማውራ የምጫወት ነው የሚሆነው። እኔ ደግሞ እንድትገናኙ እፈልጋለሁ፣ እንድታወሩ እፈልጋለሁ።
ይኸውልህ አሁን እኮ ይኸውልህ አንድ ትልቅ ነገር አለ እኮ። እኛ አሁን እሷ ልጅ ነኝ ብላ ነው እንጂ የመጣችው፣ እኔ የወንድሜ ልጅ ትንሽ ሆና ነው ማውቃት። አሁን እሷ ትሁን ሌላ ይሁን ማን ይሁን የምናውቀው ነገር የለም። ግን በደሉ እኛ ጋር ነው ያለው። የበደለችን እኛን ነው።
እኔ ከወንድሜ ጋር ያው በሰላም ነው የተለያየ ነው፣ በፍቅር ነው የተለያየ ነው። እንግዲህ እሱ የራሱ ችግር ካለበት አላቅም። ቤተሰብ ይጋጫል፣ ይለያያል፣ ይገናኛል። በሰዓቱ እኛ በረጅም ጊዜ ነው ብያለሁ። በዛ ሰዓት ውስጥ ምን እንደተፈጠረም እኔ አግኝቼውም አላቅም፣ ወሬም አልሰማም። At least ለምን እኔ ሩጫ ላይ ነኝ ብያለሁ። ባለፈውም ከሀገርም ወጣለሁ፣ ብዙ ቦታ ላይ እሯራጣለሁ። እኔ እንኳን እሱን ለማግኘት ይቅርና ቤተሰብን ራሱ ለማግኘት ብዙ ጊዜ እረፍት የለኝም። ስለዚህ ያንን ነገር አሁንም ቢሆን እኔ ከወንድሜ ጋር ያለውን ነገር ወደፊት እናንተ አጣርታችሁ ያለውን ነገር እኔ ችግር የለብኝም ብያለሁ። ያለውን ነገር አሁንም ቢሆን ድንገት እሱ ችግር አለ ካለ አላቅም። እናንተ አግኝታችሁ ማውራት ትችላላችሁ። ያለውን ነገር ማጣራት ትችላላችሁ። እሱ የሚለውንም ሰምታችሁ ከሆነም ደግሞ ለእኛ መንገር ትችላላችሁ። አሁን የሰማችሁ
የሚጠቅመን ነገር አይደለም። አሁን እነሱ የወንድማማቾች ያለው ነገር ምንድን ነው ምናምን የሚለው በቃ የወንድም ልጅም ትሁን አትሁንም ሌላ ታሪክ የሚኖራት ያለውን እሷ አጠፍታለች፣ በድላለች። በበደለችው መሰረት በህግ አንጻር መከሰስ መቀጣት ያለባትን ቅጣት ታግኝ። እኛም ደግሞ ልጆቻችንን አሳክመን ህይወታችንን ወደ ድሮ መልሰን በሰላም ነው መኖር የምንፈልገው እንጂ ወንድም እህት፣ አጎት እየተባባለን እኛ ነገር ውስጥ መማዘዝ ምንም ማለትም አንፈልግም። በቃ እሱም ባለበት ሰላም ይሁን፣ ልጁም ሆነች ልጁም አልሆነች አንተ አንዴ ጉዳዩን ጀምረከዋል፣ የምታጣራውን ነገር አጣርተህ እሷ መቀጣት ያለባትን ነገር ተቀጥታ እኛም ልጆቻችንን አሳክመን ህይወታችንን በሰላም መኖር ነው የምንፈልገው። እኛ ሌላ ውጣ ውረድ ውስጥ መግባት አንፈልግም።
እኔም የፍርድ ሂደቱ እንዳልኳችሁ ነው፣ process ስላለው ነው እንጂ መቀጣት ያለበት ሰው መቀጣት አለበት። ምንም ጥያቄ የሌለው ነገር ያጠፋ ሰው ይቀጣል። ከዛ ውጭ ያለውን ነገር ግን እኔም ተበዳይ ነኝ ካለች ምክንያቱ መጣራት አለበት ነው።
የእሷ ቅጣት ግን ለየት
እኛ የአንድ ወገን side ብቻ ይዘን አይደለም የምንከራከረው። እናንተን ቀድመን ስላወቅን ለእናንተ አንከራከርም። ሲጀመር እናንተ ቀድማችሁ ፈልጋችሁኝ አይደለም የመጣሁት፣ እኔ ነኝ ፈልጋችሁ የመጣሁት። እንደዚህ አይነት ነገር አለ፣ ልጆቻችሁ ጠፍተዋል።
ገብቶን ነው እንጂ እኮ እውነት ነው። አንተ ፈልገን ነው የመጣው። እኛም እኮ ያላስፈለግንበት ቦታ የለም። እንደው በእናንተ በኩል እግዚአብሔር ሲረዳን ነው እንጂ ለዚህ የበቃ ነው እንጂ እነዚህ ልጆች በህይወት አተናቸውስ ቢሆን ምን እንሆን ነበረ? ስለዚህ አሁንም ቢሆን እኛ አሁን ትልቁ ነገር ምንድን ነው? ዋናው ልጆቻችን መገኘታቸው ነው። እነሱ ምንም ችግር የለውም። እኛ ሰው እኮ በህይወት ካለ ህመም ወይም የአይን መጥፋት አይደለም፣ ስንት ነገር ሰው ይፈጠራል። ብዙ ነገሮች አሉ፣ በደሎች አሉ። ግን እኛ እሷን ምን ያህል ምን ብናደርግ ነው ለዚህ ደረጃ የደረሰችው እና ስላላወቅን ይህንን ነገር አሁን አንተ አባት ተብዬው ጋም ሂድ፣ እኔ የእሷ አባት የኔ ወንድም ይሁን አይሁን እኔ ማውቀው ነገር የለም። አሁንም ገባ እሱን እስካጣራ ድረስ አሁንም ቢሆን የእሷ ፍርድ ነው እኛ የምንጠብቀው። አንተ የእሷን አባት አንጥተ እውነታውን ለማወቅ ደግሞ የኔ ወንድም መሆኑንም ማወቅ አለብኝ። እኔ አሁን ተነስቼ ዝም ብዬ እሷ እንዲህ ናት፣ እሱ እንዲህ ነው፣ እሱ ሊመጣ ነው ብትለኝ እኔ ማን ይሁን ማን አላቅም። ወይ አንተ የሰማው ነገር ካለና እውነታውን የምታውቅ ከሆነ ንገረን፣ ወደ እንትኑ እንግባ እኛም ገባ። ስለዚህ ያንን ነገር አንተ ጋር ነው ያለው። አንተ ሁሉ ነገር ጀምረሃል። እግዚአብሔር ይስጥ። በተለይ በተለይ ለእኛ ለልጆቻችን እውነቴን ነው ከምንም በላይ ውለታ ከፋይ ያድርገን እንጂ እኔና እሷ እንግዲህ እስካሁን እያወራን ነው በዚህ ዙሪያ እነዚህ ሰዎች እንዴት እናርጋቸው፣ ምን እንዴት እንደ ውለታቸውን በምን እንክፈል እያለን እያወራን ነው። ስለዚህ አሁን አንተም በቀጠርከን መሰረት ይኸው ዛሬ ድጋሜ ስለ ልጆቻችን ጤንነት ተጨንቀ ምን ብለህ የምታወራልን ብዙ ነገር የምታደርግልን አንተ ነህ። ስለዚህ እግዚአብሔር ይስጥህ። አሁንም ቢሆን ያለውን ነገር እሷን አጠይቅ። ከህግ አካል ጋርም ሆነ ከምን ጋርም ሆነ ሄደ ስለ አባቷ ማጣራ፣ የእሱ ወንድም ይሁን አይሁን የሚለውንም አጣራ። እኔ አሁን የወንድሜ ልጅ ትሁን የማን ልጅ ትሁን የጓደኞቼ ልጆች ልጅ ትሁን ምን አስባ እንደመጣችም እንደዚህ እኔ ግራ ስለገባኝ ይህንን አንተ እንድታጣራልኝ ፈልጋለሁ።
እውነት ነው። እስቲ ውድ ቤተሰቦች እኔ የሚያዘጋጀዋቸው ሰዎች አሉ። በዚህ አጋጣሚ የምነግራችሁ ነገር ትዕግስት እፈልጋለሁ። ማለት የፍርድ ሂደቱ እስኪያልቅ ድረስ እሷም ወደ እስር ቤት እስክትገባ ከዙሪያችን ማድረግ ጥሩ ነው። ለእናንተ የሚጠቅመው ነገሮቹን ሸሽታ እንድትሄድ ሳይሆን ወንጀለኛ ከሆነች እንድትቀጣ ነው። እሱ ደግሞ ብዙ ማስረጃዎች አሉ፣ እሷን እናስቀጣለን። ግን አሁን ሰው አስገባለሁ፣ እናንተ በትዕግስት እንድትጠብቁ ይፈልጋለሁ።
እኔ እሷንም እንድታመጣ አልፈልግም። አይኗን አላይም። እኔ እውነቴን ነው የምልህ።
እረዳችኋለሁ፣ ግን
በተለይ እሷ ብላኛለች።
እዛው ፍርድ እንደሚያደርግ ያድርጋት እንጂ እኔ እሷን ሳያት በቃ የልጆቼ ሁኔታ ያን ያህል ዘመን የተበደሉት በደል ያደረሰችባቸው ግፍ ነው የሚታየኝና እኔ እሷን አይቼ መረጋጋት የምችል አይመስለኝም። እና በተቻለ መጠን እሷ ባትመጣ እዚህ ቤት ደስ ይለኛል። በቃ
ችግር የለውም። እንዳልኳችሁ ነው። ትንሽ ዛሬም ብቻ ታገሱኝ። ካሁን በኋላ መፍትሄ የምናገኝበት ነገሮች ስለሚመጡ ታገሱኝና እኔ ሰው ላስገባላችሁ።
እኔ እኮ መፍትሄው እንኳ አግኝተናል እኮ። እኛ አሁን ልጆቻችን ነው የምንፈልገው። በቃ ልጆቻችንን አግኝተናል። መፍትሄያችን እሱ ነው። እኛ ማንም እንዲመጣልን ውጪ እኔ
መፍትሄ ሲል ልጆቻችንን እግዚአብሔር ይመስገን በእነሱ ድካም በእነሱ ጥረት አግኝተናል። እያሳከምን ያለ ነው። እግዚአብሔር ይመስገን ጥሩ ሕክምና ያገኛሉ፣ የተሻለ ለውጥ ይኖራል ብለን ተስፋ እናደርጋለን። ግን ምንድነው በተቻለ መጠን እሷን በዛው በምታስቀጣበት መንገድ አስቀጥተ ፍርድ በምታገኝበት መንገድ ፍርድ ታገኝ። ፍርዱን ለፈጣሪ ሰጥተናል። እግዚአብሔር እንደሚያደርገው ያርገው። እሷን በተቻለ መጠን ወደዚህ ቤት አታምጣብን።
እሱን ነው እኛ የምንፈልገው።
እሷን
አንተ የምታስገባው ሰውም የምታመጣልን ሰውም ቢሆን እሷ እንዳትሆን ሌላ ሰው ከሆነ አምጣ። መፍትሄውን ከዚህ በፊት ስለኛ ወይም ስለ እኔ ወንድም ስለ እሷ የሚያውቅ ሰው ከሆነ አምጣ፣ ችግር የለውም እንቀበላለን። ለምን ታሪክ የለን ምን የለን እንደዚህ ነው የምንለው የለም። እኛ ምንም ነገር ስለሌለን ስለኛ የምታመጣው ሰው ምን አይነት ሰው እንደሆነም እሷ ብቻ እንዳትሆንብን። እኔ አሁን ማን ይሁን ማን ይሁን ወይ የኔ ጓደኛ ይሆናል ወይ የእሷ ጓደኛ ይሆናል ወይ አንተም ጓደኛ ሊሆን ይችላል። እኛ አናውቅም የምታመጣውን ሰው፣ ከሰው ውጭ እንቀበላለን።
ግን እሷን እንደው በተቻለ መጠን በዞረችበት ባልዞር ደስ ይለኛል፣ በሄደችበት ባልሄድ። ከሴጣንም የበለጠች ሴጣን ናት። የሰራችው ስራ የፈለገ ሺህ ጥፋት ሺህ ወንጀል ብንሰራ፣ በእርግጠኛ የሰራነው ወንጀል ያጠፋነው ጥፋት የለም። ሰውን ከመርዳት ሰውን ከማገዝ በተቻለ መጠን መልካም ለመሆን ከመጣር በቀር ከወንዱም ጋር ቢሆን በሰላም ተከፋፍለው በራሱ ድክመትና ስንፈት በሆነው ነገር እኛ ተጠያቂ መሆን አንችልም። ምንም ነገር ቢሆን ይህን ያህል ቅጣት ልንቀጣ አይገባንም ነበረ እና ከኛ ደግሞ ልጆቻችንን እኛን ብትቀጣን በጥፋታችን በወንጀላችን ሊሆን ይችላል ብለህ ታምናለህ። እኛን መቅጣት ያለባትን ነገር ብትቀጣን ግን እንዴት አድርጋ በምን አይነት ሀሳቤ ብታስበው ነው ገና ሮጠው ጠግበው ያልጨረሱ ልጆችን ስንት ተስፋ ያላቸውን ልጆች በዚህ አይነት ሁኔታ መበቀል ማለት በጣም ከባድ ነው እና ከሴጣንም በላይ ሴጣን ናት። እኔ እሷን ሳያት ገለሽ እጅሽን ለመንግስት ስጪ ነው የሚለኝ። በጣም ነው ውስጤን።
መረጋጋት ይኑር በውስጣችሁ። እንዳልኳችሁ ውድ ቤተሰቦች ማስገባው እንግዳ ይኖራል። ያው ነገሮችን በሂደት የምናያቸው ነው የሚሆነው። ቀጥታ ወደ እንግዶቼ ነው የሚሄደው። ይገባሉ አልኳችሁ እኮ ተረጋጉ።
እኮ ይመጣል አልከን አይደለ? ማን ነው የሚመጣው? የሚመጡትን ሰዎች ንገረን።
ቆይተውብን ነው ውድ ቤተሰቦች፣ አስገቡልን እባክህ። እስካሁን አልደረሱም።
እኔ እኮ የሚመጡትን ለማየት እንዴት እንደጓጓሁ ቸኮልኩ እኮ።
እንግዳ መጥቶላችኋል።
ምንድን ነው? ማንን ነው የምታመጣብን? አስወጣለን። እኔ እንዴ አስወጣለን። ለምንድን ነው የማታስወጣልን? እንዴ
እቺ ልጅ አታምጣብኝ።
እኔ እሷን አታምጣልኝ አልኩህ አይደል? ለምንድን ነው ሌላ ሰው ጨምረህ? እኔ እሱንም አልፈልግም። በቃ የራሱ ጉዳይ፣ የራሳችሁ ጉዳይ። እናንተ ሁለታችሁ
ለምንድን ነው እዚህ ያመጣችሁ?
የራሳችሁ ጉዳይ። አስወጣልኝ፣ አስወጣልኝ። አንተ ምን አይነት ሰው ነህ ግን? አንተ ምንድን ነው እኮ የፈለከው?
ወንድም ሰላም ማለት ሲገባት
አይደለም፣ ዞር በል። አይደለም፣ አስወጣልኝ። እስኪ ልጅ
ይዘልን ይላል።
ይወጣሉ። ተረጋጋ።
ማንም አይወጣም። እንደውም አንተ ነው የምትወጣው። ማንም ይወጣ የለም።
ለምንድን ነው እዚህ ያመጣችሁ? ማን ለምን?
ና አንተ ቁጭ በል።
አስወጣልኝ።
ተው፣ እነዚህ ሰበብ ሊሆኑ እኔ አስወጣለሁ።
አይደለም።
እባክህ ጌታ ሰው
አንቺ ሳይን እስኪ
እኔ አስወጣለሁኝ አልኩ። በቃ ውጪልኝ አንቺ። አንተ አስወጣለን።
አንድ ነገር እንስማማ፣ ልንገራችሁ።
አስወጣለን።
አንቺ ዝም በይ።
አንቺ ውጪ፣ ውጪ። አስወጣልኝ፣ አስወጣልኝ።
እኔ ከአንቺ ጋር
ለምንድን ነው የምንወጣው? ለምንድን ነው ያስመጣችሁ?
በቃ ልቀቅኝ። አንቺ
አንተ አትጣላ እኮ አንተ እኔ አንድ ነገር ትሆናለህ። ና አንተ ተዋቸው፣ እኔ አስወጣቸዋለሁ አልኩህ።
ልንገራችሁ፣ እኔ ልንገራችሁ።
በቃ
አስወጡልኝ። እሺ አስወጪልኝ፣ አስወጪልኝ።
ወይኔ ወንድሜ፣ ወይኔ
ማንም አይወጣም።
አንቺ ዝም በይ። አንቺ ማን እንደሆንሽ ራሱ ገና እኔ ልጅ ለምን ታመጣ?
አንቺ
አቅፈህ
አይደለም ወንድሜ፣ አይደለም።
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 አናውቀውም።
እኮ የሰራኸው ስራ ስላለ ነው፣ ስለምታውቀው ነው እንደዚህ።
አንቺን የወለደ ወንድም አሁን ይሄ ደግሞ ወንድም ይባላል እንዴ?
አንቺ ለምን አታስወጣልንም?
አንቺ አንተ አስወጣልን በቃ።
እሺ ቆይ፣ እኔ አንድ ነገር ልንገራችሁ።
ብለቀው እኮ ነገር ይፈጠራል ብዬ ነው። ተው አንተ እኔ ደግሞ እሱን ልታሳስሩብኝ ነው?
እሺ እኔ አንድ ነገር ልንገራችሁ። እኔ ስሙኝ፣ እኔ ስሙኝ፣ እኔ ስሙኝ፣ ጌታ ሰው እኔ ስሙኝ።
እሱን ደግሞ ልታሳስሩኝ
እኔ ልጆቻችሁን አግኝቼላችኋለሁ። ለአንድ ነገር ብቻ ተቸገሩልኝ።
እኮ ይኸውልህ
አንዴ ታገሱኝ። ልጆች
ምንም ነገር ምን
እያሰደብከን ነው። አስወጣልኝ።
ችግር የለም። አንቺ ስርዓት ይኑርሽ። በዚህ አይደለም የተስማማነው።
ለማስደብደብ ነው ያስመጣው።
አይደለም።
ደግሞ እኛ ቁጭ በል፣ ልጆቻችንን እንደዚህ ያደረጉ ቁጭ
ልጆቻችን እንደዛው ነው።
ቁጭ በል።
በል በቃ ተዋቸው። አስወጣልኝ።
እሺ ይኸውልህ ልንገራችሁ፣
ልጆቼን እንደዚህ ያደረገችን ልጅ ማየት
ወይዘሮ ማርታ ወይዘሮ ማርታ ልንገር፣
አባቴ እንደዚህ ያደረግሽው አንቺ ነሽ።
እሺ አንዴ ልንገራችሁ።
አይ ስደቡና፣ አሁን ደግሞ ልጆቻችንን አይናቸውን አጠፋ፣ እኛን አስመጣና ምን ቀራችሁ?
ወደፊት ግፊና
ለምንድን ነው እዚህ ያመጣችሁኝ?
ወደ ኋላ እንስማማ እስቲ እባካችሁ፣
ይህ እርኩስ
ከዚች ጋር ነው የምንስማማው።
እባካችሁ እስቲ አባትሽን ጠጋ አድርጊውና ቁጭ በይ አንቺ አረፍ በይ።
ምን ቁጭ ማለት ምን ያስፈልጋል? ቁጭ ማለት አስወጣልን እኮ እኛ ቁጭ ማለት ምን ያስፈልጋል? ምን ፈልገው ነው የመጡት?
ይኸውላችሁ
አሁን ደግሞ ምን ፈለጉ?
ምን ቀራት?
ምን ቀራችሁ?
ልንገራችሁ፣ አንድ ነገር ልንገራችሁ። እኔ ልጆቻችሁን አግኝቻለሁ።
ልጆቼን አዎ እግዚአብሔር ይስጥልን። እሱም ብለን ነው የታገስነው።
ሳትጠይቁኝ እኔ በራሴ መንገድ አይደል። ለእኔ አንድ ነገር ብቻ ተቸገሩልኝ፣ እናውራ። እውነት አለን። የአባቴን ታሪክ ስማ፣ እኔ ላይ ብቻ አትፍረዳለች። እሷ ወንጀለኛ ነች፣ አምናለች። ክስ ሂደቱ ይቀጥላል፣ ትቀጣታለች። እኔ በህጉ ድርድር እናንተ አንፈልግም አትቀጣ ካላላችሁ በስተቀር እኔ ያጠፋ ሰው እንዲቀጣ
አትቀጣ? እንዴት ነው የማትቀጣው?
እሱን ነው የምላችሁ።
አንተ ስለምንድን ነው የማትቀጣው? አባቴን እንደዚህ አድርገህ
እስቲ ቆይ አንዴ ዝም በይ።
አባትሽ ምንም የምናውቀው ነገር አለ እንዴ?
አባትሽ እኔ ምን አድርጌው ነው?
ምን አድርጎ ነው የምትለን?
እኔ እኮ ከእሱ ጋር ከተለያየን እኮ ረጅም ጊዜ ሆኖናል እኮ።
እቺ እንዴ?
ረጅም ጊዜ።
ስንፍና እኮ ነው። ምንም እኛ የሰራ የሰራው ስራ የለም።
እኔ ስራ ይኸውልሽ፣ ያውቃል እሱ ወዴት እንደሚሄድ
አንቺ
ማዛ አንቺ ምን አድርገሽ ነው? ከአንቺ ጋር ምን ያገናኘው?
አባዬ አንተ ምንም የምታውቀው ነገር የለም። እነሱ ብዙ ነገር እንደዚህ
ስንት ዓመት እንደኖረች እያየ ነው።
እኮ
መዓዛዋ አይጥፋና እኛ ጋራ በሌላ ስም ነው ስትኖሪ ነው።
ስም ቀይራ።
እስቲ ቆይ አንዴ ለእኔ
ወንጀለኛ ነች። ወንጀለኛ ወንጀለኛ ወንጀለኛ።
እስቲ ቆይ አንዴ የማዛ እርሶ የሚረጋጉ አንዴ ቆይ እኔ ላውራ።
አስወጣልኝ።
አንዴ ዝም በሉና አንዴ ታገሱና ትንሽ ደቂቃ ዝም በሉልኝ።
እነሱም ብለን ነው
ከአንቺ ጋር ምን ያገናኘው?
እንደዚህ ያደረጉ ካባዬ አንተ እንደዚህ ያደረጉ ከዚህ ደረጃ ላይ እንድደርስ ያደረጉት እነሱ ናቸው። አንተ ግን ምንም እንዳታውቅ ምናምን አድርጎ ሸፋፍ ነው ይኸው ብቻ እኔ ደርሼ እላለሁ አባዬ፣ ይኸው እውነቱ እንዲወጣልህ አድርጌ
ልጅ አይደለችም
እኮ እሺ፣ ይኸውላችሁ አንድ ነገር ልስማማ። ይኸውላችሁ ችግር የለውም ትንሽ እረፍት እናድርግ፣ ዝም በሉ እንታገስና ቀረጻም ከመጀመ አንዴ ታገሱ።
ታገስን። አንተም ብለን እኮ ታገስን እየሰደበችን ስትል እየደበደበችን ስትል አይን እያጠፋች ያው ታግሰን ቁጭ ብለናል።
እኮ እኔም ብላችሁ እንደሆነ ገብቶኛል።
አንተም ብለን
ለዛውም አፋጥጠን ቤት ድረስ አምጥተን።
እሷ መቀጣት ባለበት መንገድ ትቀጣለች። እሱን እኮ አልኳችሁ። ግን እስቲ እኔን ተባበሩኝ እባካችሁ፣ ካሜራውንም እናስተካክል። አንዴ ዝም በሉና እኔ እጀምረዋለሁ። ውድ ቤተሰቦች ከሰዓታት ውይይት በኋላ ተረጋግተው ሊያወሩ ተስማምተናል። እንግዲህ ዛሬ አንድ ሰው ጨምረናል። አባትሽን ይዘን መጥተናል። ያው የእሷ case እንደምታውቁት ነው። ተስማምተናል። መቀጣት ያለብሽን ቅጣት ትቀጫለሽ፣ ግን የአባቴ እውነት ይውጣ። እኔ በፈለጋችሁት መንገድ ቃል ሰጣለሁ። በልጆቹም case ያን ያጠፋሁትን ቃል እገባለሁ ብለሽ ነው ወደዚህ ቤት ይዤ የመጣሁት። እንዲረዱሽ ንገሪያቸው።
አዎ እውነት ነው። እኔ የምፈልገው እውነቴን ነው። እኔ በፊትም በሰላም በኩል ነበር የመጣሁት፣ ግን እነሱ አሸሹኝ፣ አገለሉኝ። አባቴ የሚታከምበት አቶ በጣም ተቸግረን የምንበላው የምንጠጣውን አጥተን ተቸግረን ስንለምናቸው ነበር በራቸው ላይ ማለት ነው። እኔን ስለማያውቁኝ ነው እንደዚህ ራሱ ሊጠቁ የቻሉት እንጂ እኔም ቢያውቁኝ ይሄን ያህል ደረጃ ራሱ አንደርስም ነበረ። አባዬ አሁን ይሄንን ነገር ምንም የሚያውቀው ነገር የለም። ስራ እንደሄድኩኝ ለስራ እንደምመላለስ 2 ዓመት ሙሉ ምንም የሚያውቀው ነገር የለም። ይህን ሁሉ ያደረግኩት በምስጢር ነው። ግን እኔ የምፈልገው የአባቴ እውነት እንዲወጣ ነው። እናቴን ያጣሁት ሁሉ ነገራችን በማጣቱ ምክንያት ነው። እኔ ብቻ ጥላኝ እሱ ጋር ምንበላው ምንጠጣው ስናጣ እሱ እንደምታውቀው አብሮ share እየሰሩ ነበር እና እናቴ በዛን ጊዜ አብሮ ነበሩ። ግን ብቻውን መሆኑን ስታቅ ምንም እንደሌለው ምናምን ስታቅ ጥላን ሄደች ሁላችንም ማለት ነው። አባዬ የኔ ኃላፊነት ብቻ ነበረ። ተቸግሬ ብዙ ነገር ሆኜ ያስታመምኩት ምንበላውን እያረኩኝ ከዛ ደግሞ እነሱ ቤት ሞግዚት እየሰራሁኝ በጣም ብዙ ነገር እየሰራሁኝ ለዚህ ደረጃ እውነት እንዲወጣ አደረግኩኝ። እኔ ምንም የሚቆጨኝ ነገር የለም። አሁን ምንም ቢፈረድብኝ ምንም ቢሆን ምንም የሚቆጨኝ ነገር የለም። ምክንያቱም እኔ የምፈልገው የአባቴ እውነት እንዲወጣ ነው። በቃ እነሱ ለዚህ ደረጃ እንድንደርስ ያደረጉን እነሱ ናቸው፣ ያደረሱን እነሱ ናቸው።
ለዛ ደግሞ ጥፋታቸውን አምኖ መቀበል አይፈልጉም። የልጆቻቸው አይን መጥፋት ነው። እኔ የሚያጠፋ አይደለም ያረኩኝ፣ በቃ ለጊዜያዊ ነው። እነሱ አይናቸው የሚያይ ከሆነ እኔን ጥቃት ላይ ያደርሱኛል፣ አይታዘዙልኝም በሚለው ነው እንጂ ያረኩት እኔ እንዲሞቱም እንዲጎዱ ምናምን ፈልጌ አይደለም። ግን እነሱ በጣም ብዙ ነገር አድርገውን እኔ ይገርመኛል እውነት። እኔ እቺ ነገር በቃ ብቻዬን ስለሆንኩኝ ምንም ስላሌለኝ አይዞባይ ስላሌለኝ ብቻ የሚሰማኝ ምንም ድፍረት አይደለም።
በጣም እኮ ድፍረቷ ብቻ እኔ እውነት አንተን እንደው አንተ ልጆቼን ይዘህ እዚህ ድረስ ስለመጣ በስንት መከራ መገኘት ያልቻሉ 2 ዓመት ተኩል ህግም በጸበልም በምንም ያንን የዛን ውለታ ያንተ ይዞኝ እንጂ በጣም ንግግሯ በቃ እዚሁ ሲጥ አድርገሽ ግዳያት ግዳያት ነው የሚለኝ።
አንቺ
ልክ በቃ እኮ የሆነ የአሻንጉሊት አይን ያጠፋች እኮ ነው የሚመስላት ልጆቹ እንደሆነ ስትል።
እሺ አባቴን ቆይ ልንገርሽ፣ አባቴን እዚህ ደረጃ ላይ እንዲደርስ ያደረግሽ ምንም ሲጠጣ አንቺ ነሽ።
ሲጠጣ
አንቺን ካገባ በኋላ ነው አጎቴ ራሱ የተቀየረው።
አንቺ ሰው ሆነ ለምን ተለወጠ? ሁሉም ለምን ወደ ታች አልሆነም? አይ ቆይ ዝም በላት። ለምን እኩል ዝቅ አላላችሁም? እኩል በልታችሁ ጨፍራችሁ ጠጥታችሁ እናንተም አልጨረሳችሁም። ለምን እናንተ ሰው ሆናችሁ እሱ ደግሞ ሰው መሆን አቃተው። ጥሩ ሚስት ስለሆንኩኝ ለወጥኩት፣ አሻሻልኩት፣ አስተካከልኩት፣ ሰው አደረግኩት። እናትሽ ደግሞ የእናትሽን ኃላፊነት እዛው እናትሽ ትወጣ እንጂ እኔ አያገባኝም። እና
አባዬ እንደማይጠጣ ታውቂያለሽ፣ አንቺም ታውቂያለሽ። እሱም ምንም ቁማር እንደማይጫ ደም ግፊት እንዳለው ታውቃለህ አታውቅም?
እስቲ ቆይ ከአባትሽ እንስማ እስቲ አንዴ ቆይ።
ኧረ እሷ የት የምታውቀው ነው ደግሞ?
አንድ ነገር ልንገርሽ፣ አባትሽ ማለት እኔ ነኝ የማውቀው፣ አንቺ ነሽ አንቺ እኮ ትንሽ ልጅ ነሽ አይደለም?
ኧረ ጉድ ፈላ።
እኔ እኮ ወንድሜ ነው፣ ግን ብዙ ነገር ሲያደርግ እኮ እኔ ነኝ የማውቀው አይደለ እንዴ?
ስንት ምክር ነው ሲመከርና ሲዘከር የነበረው። በራሱ ስህተት
ብዙ ነገር ለዚህም
ስለምታውቁ ነው። ምን ያህል ሩሩ እንደሆነ ምን ያህል ጥሩ ሰው እንደሆነ ስለምታውቅ ነው። አውቀ ያስፈረምከው ምንም አይጨ ይሄንን እየሰራችሁ ድራማ
ገንዘብ እሱ ነው የሚያውቀው።
እስቲ ቆይ እሺ፣ አንዴ ከአባትሽ ጋር ቆይታ እናድርግ። አንዴ እኔን ስሙኝ፣ አንዴ ከአባትሽ ጋር ቆይታ ላድርግ ማለት እስቲ የመዓዛ አባት እስቲ ስላለው ነገር ከእርሶ መስማት እፈልጋለሁ። መዓዛ ምን እንደሰራች already መኪና ውስጥም ሲመጡ አንዳንድ ጭምጭምታም ሰምተዋል። አሁንም ካለው ነገር ይረዳሉ ምን እንዳደረገች ብዬ አስባለሁ። ስለ እሷ case አይደለም፣ ሁለታቸው ወንድማማቾች መሀል ምንድን ነው ያለው? ልጆት እንዲህ ለበቀል ያነሳሳት ያጎቷን ልጆች አይን እስከ ማጥፋት የደረሰችው እስቲ ከሳችን እንስማ።
ምን አለ? ምንም እኮ ምንም የለማ፣ ምንም ነገር ሳይኖር ምንም ነገር ሳይኖር እንዴት ነው ምንድን ነው የምትሰማው?
እኮ ችግር የለም።
እስቲ ምን አረጉኝ ሊሆን እንስማ። እስቲ እሷ ለዚህ በቀል እኮ እንስማ።
ምንም እኔ ምን ያደረግነው ነገር እኮ ስለሌለ ምንድን ነው የሚነግረን?
ምንም የትኛው በቀል ምን እንደዚህ እሷ እንዲህ ጊንጥ አርጎ እኮ ይንገረን።
እሱ አሁን እንዲህ ተይዞ ምን ብሎ ምንድን ነው የሚነግረን? ምንም የሚነግረን እኮ ነገር የለም።
እኛ ምን ቸገረን? እኛ ያደረግነው ያጠፋነው ጥፋት የለም። ምንም የምንፈራው ነገር የለም።
አይደለም፣ የምንፈራው ነገር አይደለም።
ምንም
እኔ ምንም ያደረግኩት ነገር የለውም። አብረን share ነበረን፣ ሰራ ያለውን ነገር ተካፈለን። ለምን እኔ የራሴን ህይወት መኖር ስለነበረብኝ ትዳር ይዣለሁ፣ እሱም ትዳር ይዟል፣ ይኸው ልጅ ወልዷል። ስለዚህ ሁለታችንም እኩል ነው የተካፈልነው። የተለየ ነገር የሰራሁት
እሺ፣ አንዴ እስቲ አሉ አይደለ? ሁለት ወንድማማቾች አላችሁ አይደለ? ይኸው አሁን ከሳቸው ልስማ። ምንድን ነው ያለው ነገር? እኔ መስማት እፈልጋለሁ። እስቲ ማይኩን ለአባትሽ ቀረብ አድርገሽ ያዢና መስማት እፈልጋለሁ ያለውን ነገር።
ምንም እንዳፈራ አባዬ፣ እውነቱ ወጥቷል። አሁን መናገር ብቻ ነው።
እኔ አዝናለሁ በልጄ በኩል ይሄ ነገር በመሆኑ። እሷ ገና አንድ ፍሬ ልጅ ናት። ግን ፈጣሪ ሁሉም የእጁን ሁሉም የስራውን የሚከፍል የፈጠረን እሱ አለ። እኔ ወንድሜ ጌታ ሰው የእኔ ልጅ አንተ ጋ መታ በሰራተኝነት ስትቀጥራት ሕሊና ያለው ሰው አዝናለሁ። እኔና አንተ ብዙ ያሳለፍናቸው ነገሮች አሉ።
አንዴ እንስማ።
እውነታውን ስናወራ እናንተ እኔን ተካፈልነ ስትል ሰምቻለሁ። እውነት ጌታ መሳይ አሁን ተካፍለናል። በተሳሳተ ማስረጃ አስፈርማችሁ ምን ያህል እንደካዳችሁኝ፣ ምን ያህል እኔ በዚህ ምክንያት በደም ብዛት ራሴን መቆጣጠር በማጣቴ ለዚህ ደረጃ የበቃሁት በአንተ ምክንያት ነው። ግን አዝናለሁ፣
አንዴ እንስማ፣ ችግር የለም።
ግን አዝናለሁ። እኔ ብዙም የምጠጣ ሰው ብዙም ማስቸግር ሰው አይደለሁም። አሁን አንተ በልበ ሙሉ በአፍህ ሙሉ ሲጠጣ ነው እንዲህ ሲሆን ነው አልክ። ይሄ ነገር እኔ ለፈጣሪ ትቼው ነበር፣ ግን ልጆቹ እኩል ናቸው። እንዴት አርጋም አፈላልጋ እናንተ ቤት እንደመጣች አላቅም። እሷ በልጅነቷ ነው ብትመጣ በአግባቡ እውነት እኔ የምበላው ከቤተሰቦቼ ተለያይቼ ከልጆቼ ጋር በዚህ አይነት ደረጃ ላይ ካለው፣ አንተ በዚህ ደረጃ ላይ ካለህ እንደው ለእኛ የሚሆን ምግብ ነገር ማድረግ የሆነ አስቤዛ መግዛት አቅቶ ነው። እውነት አንተ ቤተሰብ ከሆንክ እኔ ከሁሉ የገረመኝ ሁለታችሁ አንድ ላይ ስትናገሩ ነው። እኔ እናንተ ላይ በደረሰ ነገር አዝኛለሁ፣ የእውነት አዝኛለሁ፣
እንደዛ ነው እንጂ ለበቀል ልካት ነው። እንደዛማ ከሆነ ልካት ነው።
አዝኛለሁ። እኔ ይሄን ነገር አላቅም፣ እኔ ይሄን ነገር አላቅም፣ ማቀው ነገር የለም።
ያንተም ማወቅ ያለበት
ግን በእናንተ ላይ ይሄ ነገር መድረሱን አዝኛለሁ።
ጥሩ።
ግን ልጆች እኩል ናቸው። እሷ በመሰላት ነው።
አንድ ልጅ እኮ አይደለም፣ አንድ ልጅ ከአንድ ልጅ ሁለት ልጅ፣ ሁለት ልጅን ያህል ነገር እንዲያደርጊ ብለህ አንተ ራስህ መላክህ፣ እኛ አንተ ላይ ያጠፋነው በደል አለ? ይህን ያህል አንተስ አሁን እኛን ወንጀለኛ በደለኛ ለማድረግ ለምን ግን ፍርድ እንደ ራስ ቢሆን ጥሩ አይደለም? በእርግጥ እኛ ሰርተን ተለውጠናል፣ ሰው ሆነናል። የትኛውን document የትኛውን የዋሸንክ ነገር ኖሮ ነው? እኔም ማውቀው በትክክል እንደተካፈላችሁ፣ ለአንተም የሀቅህን እንደሰጠህ እሱም ሀቁን፣ ሽማግሌዎችም አሉ ስትከፋፈሉ የነበረ ባለ በትንሽ ነገር አለመግባባት ተፈጠረ። አንተም በራስህ ዙሪያ ሄድክ፣ እኛም በራሳችን ዙሪያ ልጆቻችንን ይዘን እና ልጅን ለበቀል ማሳደግ ጥሩ ነው። እንደዚህ አይነት በቀለኛ ልጅ ወልዶ አሳድጎ በበቀል ይህን ያህል ማድረግ ተገቢ ነው? በጣም ነው እኛ ያዘንብህ። በጣም።
ምንም እሱ እንዳላከኝ ታውቂያለሽ፣ እሱ እንዳላከኝም ታውቂያለሽ።
እኔ የምለው
በፊትም ነግሬሻለሁ አይደል?
ዝም በይ አንቺ፣ አንቺ ዝም፣ አንቺ
ለምንድን ነው
እስቲ ቆይ እስቲ አንዴ
አታውሪኝ፣ በእናትሽ
የማታስጨርሺው አንቺ?
ከአባቷ ሙሉ መረጃ እንስማው።
አታውሪኝ፣
የሁለታችሁ ጸብ ይቆየን እባክሽ።
ለምንድን ነው
አታውሪኝ።
የምለው እንደው ወንድሜ ጋር የወንድሜ ቤተሰብ ጋር የኔን ልጅ ለበቀል እሸኛለሁ። እኔ በቀለኛ ብሆን በሌላ መንገድ ማድረግ አቅቶኝ ነው ልጄን ራሴን በራሴ ማጥፋት ማለት ነው። እኔ ጉዳይ አላቅም። አሁን ነው ያወቅኩት ይሄን ነገር። በጣም አዝኛለሁ። የእናንተ ልጆች አንድ ነገር ሲሆን እንደ ራሴ ነው ማየው። ልጆቼ ናቸው። እናንተ በሌላም መልኩ እዩት፣ ለበቀልም የላኩ አድርጋችሁ አስቡት። ግን ደግሞ የኔ ልጅ ስታመም ሚላስ የሚቀመስ በጠፋበት ሰዓት ከጎኔ ያለች ምታስታመመኝ ምትንከባከበኝን ልጅ ነው አሁን ለእስር ቤት ለተለያየ እንትን እናንተ በዚህ አይነት መልኩ የተደረሳችሁ ያሉት። እሺ እኔስ ምን ልሁን? እውነት አንቺ ባለቤትሽ የእውነት ከተናገርን ጥሩ ሰው ከሆንሽ አንቺና እኔን እሱና እኔን ማቀራረብ አቅቶሽ ነበር። መልካም ሴት ሁሉን ነገር ማድረግ ትችላለች። ግን አዝናለሁ። እናንተም ሁለታችሁ በአንድ አይነት ቃል ስትናገር እኔ እንኳን ከስንት ዓመት በኋላ ስታዩኝ አንዲት ነገር እንኳን በእኔ በኩል የተሰማችሁ ስሜት የለም። እኔ እኮ ሁሉን ነገር ትቼ ነው ለፈጣሪ ቤቴን ሁሉን ነገር ትቼ ነው ቤቴ ላይ ተኝቼ ያለሁት። ግን እኔ ማስብ
እኛ ምን እናውቃለን? እኛ በምን እናውቃለን? እኛ እኮ ያየነው የሰማነው ነገር የለም ምንም።
የሰራችሁትን ስለምታውቁ ነው የሸሸችው።
በቃ እኛ አንተም ሰላማዊ ኑሮ እንደምትኖር ነው የምናውቀው። ለምን አንተስ መተህ አትጠይቅም? አንተስ እንደዚህ ነው ለምን አይልም? እኛም አንሄድም በሚል ነው እንጂ እንዲህ ቂም በቀል ቋጥረህ ለበቀል እንደዚህ እንደምትነሳሱ በምን እናውቃለን እኛ?
ማንም በቂም በቀል የተነሳሳ የለም። አንቺ ለምንድን ነው የምትናገሪው?
አንቺ ዝም በይ፣ ዝም በይ።
እሱ ለምንድን ነው የማይናገረው? ስለ ወንድሙ እየነገሩ አይደል እንዴ? እንዴት እንደካደው እየፈረመ።
ስለ ወንድሙ እኔም አውቃለሁ። አልካደውም። ምንም የካደው ነገር የለም።
ይኸውልሽ
አንቺ ይኸውልሽ ካደው ካደው አትበይ። የካደ ነገር የለም። ምንም የተካደ ነገር የለም። በእርግጥ አለመስማ ይደርሳል።
እውነታው እኮ ይደርሳል።
ምንም እኮ ቢደርስ ቢደርስ ቢታይም ምንም የሚመጣኛ የዋሸንሽ ነገር የለም።
ስለዚህ ለምንድን ነው የምትዋሹት? እውነቱ ለምንድን ነው የማታወጡት?
ይኸውልሽ አንቺ ዝም ብለሽ ልጅ
አንተ ለምንድን ነው የማታወራው?
እስቲ እባክሽ ቆይ
ስለሆንሽ ቸኮልሽ፣ ዝም ብለሽ ለነገሮች ቸኮልሽ እንጂ ምንም የተዋሸ ነገር የለም።
ይኸውልሽ
እኛ በዚህ ደረጃም እሱ መታመሙን ሰምተናል። በእርግጥ ግን በዚህ ደረጃ የታመመ እንደመሆኑ አናቅም። በቃ አለመግባባት ነበረ፣ አለመግባባት ነበረ። ሰው ደግሞ ሰላማዊ ሲሆን፣ በፍቅር ሲግባባ፣ በፍቅር ሲነጋገር፣ አንቺ ስትብስ አንቺ ሲብስ ሲባባል ነው በችግሩም በሀዘኑም በመከራውም ጊዜ ሊገናኝ የሚችለው አይደለ እንዴ? እኛና እነሱ ቆየ በጣም የረጅም ዓመት የአስራ ምናምን ዓመት 17 16 ዓመት ከተራራቀ ነች። ልጅም ስትወለድ ሕፃን ነበረች። እኛ የምናውቀው ነገር የለም። የዛን ጊዜ የሌለ መግባባት የሌለ ፍቅር አሁን በድንገት ታመመ ቢባል ምን ቢባል ፍቅር እኮ ሊመጣ አይችልም። መግባባትም መስማማትም የነበረባቸው ቆየ ድሮ ነበረ። እሱም ጋር ችግር ካለ ገፍቶ መጥቶ መጠየቅ ነበረ አይደለ እንዴ? እንደዚህ እስከሚሆን በአልጋ ቁራኛ እስኪሆን እኛ ይሄን ሁላ በምን እናውቃለን? የምናውቀው ታሪክ የለም። በእርግጥ ታሟል፣ ወንድም ታሟል ምናምን የሚባል ግን እንዳልኩ እሱ ስራ ይበዛበታል። የበለጠውንም የምሸፍነው እኔ ነኝ። በጣም በቃ ወደ ውጭ ይወጣል ይመጣል ምናምን፣ ልጆች ተመተዋል። ከልጆች ጋር ደግሞ ልጆች ከፍ ዝቅ ለማድረግ ደግሞ የምትጥረው ጥረት አለ። እዚህ ጋር ስራ እንዳይበደል ትላለ። በራስ በህይወት ዙሪያ ላይ ስትዞር ሶስተኛ አካል ሰው ትዝ አይልህም። የራስህን ኑሮ ነው የምታሯሩጠው። ስለዚህ ስለ እሱ እኛ ብዙም የዚህን ያህል ትኩረት ሰጥተን የሚያዳምጥነው ነገር የለም።
እኔ አሁን ለምን አልጠየቃችሁትም ምናምን ላይ አይደለም ያለሁት።
ምን?
ውርስ ክፍፍሉ ላይ ወንድማማቾቹን ነው የምፈልገው። ውርስ ክፍፍሉ ላይ የምርም ጸብ ነበረ ወይ? እባክህ ጌታ ሰው።
ሁለታችን ጋር ጸብ አልነበረ።
ምንድን ነው የነበረው?
ምንም ያው ይኖራል። ወንድማማቾች ማለት እኮ ግጭት ሲባል መነጋገር ይኖራል። እንኳን እሱ አይደለም እግርና እግርም ይጋጫል እኮ፣ ሰው ነን፣ እንጋጫለን። ስራ ላይ ስራ ሊያበላሽ ይችላል፣ ስራ ላበላሽ እችላለሁ። ገብተዋል። ስለዚህ በዛ ነገር ልትነጋገር ትችላለህ። ስለዚህ እኔና ባለቤቴ ተነጋገርን። ይሄን ነገር ሁለታችሁም እንዲህ እንዲህ ከምትሆኑ ለምን ተከፋፍላችሁ አንተም የራስህን እሱም የራሱን ለምን አይሰራም በሚል ተስማማን። ከዛ በኋላ መጣሁኝ አማከርኩት። እውነት ነው፣ እኩል ተካፈለን። እሱም የሚወስደውን ወሰደ፣ እኔም የምወስደውን ወሰድኩ። ስንፈራረም ሰዎች ነበሩ። አሁን እሱ እንደሚለው አይደለም።
አሁን ህገወጥ ሰነድ ሌላ ሰነድ ላይ ነው የፈረምኩት፣ ሌላ ዕዳ ውስጥ ነው የገባሁት። ልጅም ስትል የነበረው እስካሁን ድረስ የሚከፈል የባንክ ዕዳ ውዝፍ ዕዳ ውስጥ ነው የከተቱን። ያስፈረሙት ወረቀት አባቴ ልክ አይደለም፣ በበሽታ እንዲወድቅ እንዲያደርጉት እነሱ ነው የምትለኝ።
ምናልባት በእኛ ስም ሌላ ሰው አንተ ምናልባት ሳታውቀው እኮ ሌላ ወንጀልም ተሰርቶ
ለምን ሁለታችሁ የተፈራረማችሁት ላይ
ያለውን ነገር እሱና እሱ ናቸው የሚያውቁት። እኔና እሱ በሰላም ነው የተለያየ ነው። ለምን አንድ ሰው ሳያነብ አይፈርምም አይደለ? ሳያይ አይፈርምም አይደል? ዝም ብሎ ተነስቶ እንደዚህ ፊቱን አዙሮ አይደለም የፈረመው። እቃ የሚያክል መኪና የሚያክል ነገር አንተ ስትከፋፈል አንድ መኪና አይደለም ወይ ሁለት መኪና አይደለም፣ ከ10 ከ20 በላይ ያሉ መኪናዎችን ነው የተከፋፈል ነው። እሱም የራሱን ወስዶ ድርሻውን ወስዶ ከፈተ። እኔም የራሴን ድርሻ ወስጄ ከፈትኩ። እኔ እንዝላል ስላልነበርኩ እሱ እንዝላል ስለሆነ በሰዓቱ እኔ እንግዲህ አጉል ጓደኞች ይዞ ይሆናል ወይ ደላሎች ይዞ ይሆናል። እነዚህ ሰዎች በድሎት ይሆናል፣ ሸውዶት ይሆናል፣ አታሎት ይሆናል፣ አላቅም። ግን ምንድነው መጨረሻ ላይ ማንም ሰው ወደ አንድ ሰው ጥሩ ከሆነ ተበዳይ ነኝ ብሎ ነው የሚቀርበው። እኔ ስለዚህ ያንን ነገር የምፈልገው በምንድን ነው? የራሴን ስራ በመስራት ነው፣ በልጬ በመገኘት ነው። ከዛ ውጪ ሌላ ነገር የለኝም። አሁን እሱ መጨረሻ ላይ ምንድን ነው መሰለህ እንደዚህ ሲሆን ነገሮቹ ሲያበሳጩት እንትን እያሉ ሲል በሽተኛ ሆነ፣ ራሱንም ጎዳ። At least እንኳን በሰው በሰው እንኳን አስጠይቆ እንኳን ያለውን ነገር ከኔ ጋር ማውራት ይችላል። እሱ ግን አስራ ምናምን ዓመት ከኔ ርቆ አሁን ለልጁ መክሮ ያለውን ታሪክ ነግሮ ይሄ እንዲህ ብሎ ዛሬ ልጁን በጎን ልኮ ስም ቀይራ መታ ልጆቻችን አይን ማጥፋት ምን ማድረግ ምን ማለት ነው? ስለዚህ ይሄ ከዚህ በላይ ብቀላ አለ? እኔና እኮ እሱ በሰላም ከተለያየን ይሄ ብቀላ አይደለም፣ የእሱ እንዝላልነት ነው እኔ ብዬ የማስበው እንጂ እኔ ለምን እበድለዋለሁ? ምን አደረገኝ?
እሱን እሳቸው ይናገሩ። የአንቺ አባት ልምጣና ያለው ነገር ምንድን ነው? ለምን ግልጽ አታደርጉልንም? የተጭበረበረ ፋይል ፈርም ያለው የባንክ ዕዳ ውስጥ ነኝ still አሁንም ድረስ ቤቴን የሸጥኩት በዛ ነው። ብዙ ነገር መኪና ውስጥም ካሜራ ጀርባ ላሉት ሲነግሩን ነበር እና ምን እንደሆነ መስማት ፈልጋለሁ። ግልጹን ሁለታችሁ አሁንም ግልጽ እያወራችሁ አይደለም።
እኔ ሲጀምር እሱ ወንድሜ ታናሼ ነው። የሀብቱ ምንጭ እኔ ነኝ። እኔ ነኝ የሰራሁት። በኋላ ተነጋግረን አብዛኛውን ነገር ከሱ ጋር እርግጥ ይሰራ ነበር እና በ share አድርገነዋል። በኋላ ላይ ግን እየተቀየረ እየተቀየረ መጣ። ይህም የሆነበት ምክንያት ባለቤቱን ካገባት በኋላ ነው፣ ከተጋቡ በኋላ ነው። እሷ
ችግር የለውም። እስቲ አይደለም የእናንተን ሰማና እኔ ፍትሃዊ መሆን ፈልጋለሁ።
እኔ
ለሁሉም እኩል እድል መስጠት ፈልጋለሁ። ስለዚህ
አሁን እኔ እንዳልናገር አፋፌን ምትይኝ በአብዛኛው አንቺ ነሽ። ምክንያቱም ፋይሉ አለኝ። እኔ እዚህ አሁን እንደምመጣ ባውቅ ኖሮ ይዤው ነበር የምመጣው። ፋይሉን በሙሉ ማስረጃዬን ይዤ መጣ ነበር። ግን እኔ አሁን የምናገረውን አውቃለሁ። የእኔ ባለዕዳ የባንክ ባለዕዳ አድርጋችሁኝ እኔን የተሳሳተ መረጃ ላይ አስቀምጣችሁኝ እናንተ በዚህ አይነት መልኩ ስትቀየሩ እኔ መቀየራችሁን ባልጠላም እወዳለሁ። ችግር የለም። ድሮም ለእናንተ ነበር ማዝነው። እናንተ ጥቁም ነገር እንድደርሱ ነበር ልፋቴ። ያማ ቢሆን ኖሮ ድርጅቴ ላይ እናንተ እንድትሳተፉ አልፈቅድም ነበር። ሆነም ቀረ ግን በተሳሳተ መረጃ እኔን ጎል ከተታችሁኝ። አሁን እኔ ሙሉ ማስረጃ አለኝ፣ ሙሉ ማስረጃው አለኝ፣ ቤቴ አለኝ። እዚህ እንደመጣ ባውቅ ኖሮ ይዤው ነበር የምመጣው። አሁንም ይዤ መምጣት እችላለሁ። ግን አንተን አንድ ጥያቄ ጠይቅሃለሁ። እውነት አንተ ሕሊና አለ? እውነት አንተ ወንድሜ ነህ?
እንግዲህ ከዚህ በላይ ምን ማድረግ አለብን?
ከዚህ በላይ ደግሞ አሁን አንተን አንድ ጥያቄ የምጠይቅህ ለተከሰተው ነገር አዝናለሁ። ይቺ አንድ ፍሬ ልጅ ገና አይን ያልከፈተች ልጅ ልጆች የሚያደርጉትን አያውቁም። እኔን ለማን ጥላ ባለቤቷ የለችም፣ እህት እናቷ የለችም፣ ባለቤቴ እኔ እሷ ብቻ ናት ያለችኝ። እሷን የምታሳስራት ከሆነ ያረከኝ ነገር በሙሉ እኔ ትቼው ነበር። አሁን ግን በህግ ነው የምፋረደው። እሷን እውነት እስር ቤት የምታስገቡብኝ ከሆነ እኔ ሰው የለኝም፣ ችግር ላይ ነው ያለሁት። ስለ እኔ ማሰብ ትችሉ።
ማስረጃ አለኝ። እውነት የሚባለው ነገር ማስረጃ አለባችሁ፣ የደበቃችሁት ነገር አለ። ተገኝ ወደ ማስወጣቱ እየሄድክ ሀርድዮም ከሰዓት እንድቀጥራቸው ምናምን ብዬ እኔ ማውቀው ነገር የለም። እንደውም ይሄን ሰው እያስወጣልኝ ነው ሀርዱ
ብሎ ብሎ ባለቤቴ ላይ ነው።
የምታውቁት ነገር አለ፣ የደበቃችሁት ማስረጃ አለ። ማስረጃ አለኝ እኮ እያለ
ይኸውልህ፣ እኔ እኮ አንድ ነገር ልንገርህ። አሁን እሱን አስወጣልኝ፣ ምንም ማስረጃ የሚባል ነገር የለም ብሎ ብሎ ደግሞ ወደ ባለቤቴ
ይኸውላችሁ አሁን ማስረጃውን እናምጣውና
ምንም ማስረጃ የሚባል ነገር የለም።
ማስረጃውን እናምጣና
ያምጣ፣ ከየትም ያምጣ፣ አስወጣልኝ። አሁን እኔ አሁን ዞሮ
ዞሮ ዞሮ ልጅ ምንም እንዳትሆንበት ገባ መክሮ ዘክሮ አንተ ዝም በል በእናትህ። መክሮ መጀመሪያ እንደውም ሕክምና ያስፈልገዋል። ሲጀመር ሰውየው ጤነኛም አይመስልም። ዞሮ ዞሮ
አንተ ለምን ማስረጃውን ከፈለገ ያምጣ፣ ሲፈልግ ያምጣ። እኔ ምንም ማስረጃ የሚባል
ከድሮ ጀምሮ እኔ እንደማይወደኝ አውቃለሁ። ገባ?
ችግር የለውም።
ዞሮ ዞሮ ይሄ ሰውዬ ይኸውልህ ልጁን ለማዳን
እኮ እስኪ እባካችሁ
አስወጣልኝ በቃ። እኔ አሁን ብሎ ብሎ ደግሞ ባለቤቴ ላይ ይኸውልህ የኔና የሱ መጣላት ቀርቶ አሁን ደግሞ ምን ሊያደርግ ነው የፈለገ?
ይወጣሉ፣ ችግር የለውም።
ባለቤቴ ከባለቤቴ ጋር ሊያጣላኝ ነው።
እሺ ችግር የለውም።
ጠፋ ያደረግሽው አንቺ ነሽ፣ አንቺ ነሽ።
አሁን ለምንድን ነው የማታስወጣልን?
እሺ አስወጣችኋለሁ፣ ችግር የለውም። እንስማማ። ይኸውላችሁ ተረጋጉ አልኩኝ እኮ በቃ ክርክር ንትርክ፣ ፋይሉን ይዘን እንምጣና
ቢኖርም ይኸውልህ አንድ ነገር ልንገርህ፣ አስወጣልኝ።
እባክህ ይወጣሉ፣ ግን ፋይሉን ይዤ ይመጣ ነው።
አንቺ ነሽ።
አይደለም
ከወንድሜ ያለያየሽኝ አንቺ ነሽ። እናንተ በልጄ መጣችሁ እርኩሶች።
እሷን አትወንጅልብኝ በቃ። ብሎ ብሎ